ላንድ ራሴ ላንቺው ክብር ስኖር ነፍሴ።
ዝግጅታችን እንደ አጋጣሚ ሆኖ በተከበሩ ሻምበል ለማ ጉያ፣ ሰዓሊ ለማ ጉያ ምክንያት በመሆኑ ስለ ሰዓሊ ከዚህ በፊት ከጻፍኩት ወይም ከዛ አንዱን ለገብረ ክርስቶስ ደስታ የጻፍኩትን ነው ማነብላችሁ። ገብረ ክርስቶስ ከስዕል ጥበቡ በተጨማሪ በጥሩ ገጣሚነቱ ብዙዎቻችን እናውቀዋለን። እኔ ደግሞ በጣም ከአድናቂዎቹ አንዱ ነኝ። እንደምታውቁት ሰዓሊ ገብረ ክርስቶስ ደስታ የስዕል ጥበብ ትምህርት ቤት አስተማሪ ነበር። በአንድ ወቅት አንደኛው ተማሪውን ስዕሎች እንዲሰራ አዞት ያ ተማሪው የሳለው ስዕል ክርስቶስን ጥቁር አድርጎ ወይም አፍሪካዊ መልክ ሰጥቶት ነበር የሳለው። በዚህ ጊዜ ገብረ ክርስቶስ ደስታ ያን ስዕል ያይና ይሄን ስዕል ለምንድን ነው ጥቁር አድርገህ የሳልከው ይለዋል። በዚህን ጊዜ ተማሪው ክርስቶስ ፈረንጅ ሊሆን አይችልም፣ ምክንያቱም ፈረንጆች በጣም ጨካኝ ናቸው እና ክርስቶስ ጥቁር ነው ብዬ ስለማምን ክርስቶስን ጥቁር አድርጌ ስየዋለሁ ይለዋል። በዚህ ጊዜ ሰዓሊው ክርስቶስ እኮ የተሰቀለው በደሙ ነው፣ እኛን ያዳነን በደሙ ነው እንጂ በቀለሙ አይነት አይደለም ብሎ ቅር በመሰኘት ቤቱ ገብቶ የክርስቶስን ስዕል በቀይ ቀለም ብቻ ወይም በደም በሚመስል ክርስቶስ በደሙ ተሰቅሎ ሰው ማዳኑን፣ ፍቅር ደግሞ ከየትኛውም ከዜግነትም ከዘርም በላይ የሆነ አገር የሌለው ትልቅ ሀሳብ እንደሆነ ያሳየበት ነው። በዚህ ተነሳስቼ ነበር የጻፍኩትና ለማንበብ እጀምራለሁ። ክርስቶስ ወገብረ ክርስቶስ። እዩት ይሄን ጠቢብ ሸራው እስኪደማ በቀይ እየወጋ በደም እየሳለው እንጨት አመሳቅሎ ዳግም ክርስቶስን ጨርቁ ላይ ሰቀለው። ቀራንዮ ሆነ የወጠረው ሸራ፣ ጎልጎታ ሆነ የወጠረው ሸራ፣ አሁን እስኪመስል ስቃዩ እያስፈራ፣ አሁን እስኪመስል ስቃዩ እያስፈራ። ደም ከደም አረገው አበዛበት ጣረ፣ ብሩሹን አሹሎት እንደጎኑ ጦር እየወጋ ሳለው በጣም ጨከነበት። ገብረ ክርስቶስም ክርስቶስ ላይ ከፋ፣ የቆዳው አይነቱ በደም ተከልሎ ዘሩ እስከሚጠፋ እየወጋ ሳለው እየሳለ ወጋው፣ ዘሩ እስከማይለይ መልኩ ዝም ብሎ ደሙ እስከሚናገር የትም ያለ ፍቅር እንዳይኖረው አገር፣ እንዳንለው ፈረንጅ እንዳንለው ጥቁር እንዳንለው ቀይ፣ በመስቀል ላይ ሞቶ ያየውን ስቃይ በቆዳ በቀለም እንዳናሳንሰው በደሙ ተሰቅሎ ሰው ያዳነውን ሰው። ከቀናት በአንድ ዕለት ሰዎች ሲሟገቱ በቀለሙ ጉዳይ ሲከራከሩበት በተመጻዳቂ የምሁር አንደበት በአንዱ አፍ ሲጠቁር በአንዱ አፍ ሲነጣ መታገስ አቃተው ሰዓሊው ተቆጣ። ስሜቱ ገንፍሎ በብሩሽ ጫፍ ወጣ። ሐሳቡን የሚገልጽ ቀለም እስከሚያጣ ሸራ ላይ ሰቀለው እንጨት አመሳቅሎ አልወጣልህ አለው ፍቅርን ስሎ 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 ፍቅርን ስሎ ስሎ በሳለው እየወጋ በደማው እየቀባ ክርስቶስ ደሙ እንጂ ዘሩ አልተሰቀለም፣ እንጨቱ ላይ ያለው እውነት ይህ አይደለም እያለ እስኪናገር የስዕሉ አንደበት ገብረ ክርስቶስም ለክርስቶስ ሚሆን ቀለም እስኪያልቅበት በነጩ ሸራ ላይ እስካሁን የሚወርድ ደም አፈሰሰበት። ቀለም ቀይ ቀለም፣ የደም ቀለም፣ የጥላ ቀለም የሁሉም ነው እንጂ የማንም አይደለም። ፍቅር ዘር አይደለም። ለሰዓሊ ገብረ ክርስቶስ ተጻፈ ታህሳስ 2001። አመሰግናለሁ። ችኛዋ ግጥም የሊስትሮ ዕቃዬ ትላለች። የሊስትሮ ዕቃዬ። ረሃቤ ቢከሰኝ ባዶ ሆዴን አይቶ አፌ መሰከረ ችሎት ላይ አዛግቶ። በሕይወት ፍርድ ቤት የተሾሙት ዳኛም መጽሐፉን ሲገልጹ ያልሰራ አይብላ ይል ነበር አንቀጹ። ይህንን ስትሰማ ፈጥና መጣችና ሆና ጠበቃዬ ከፍርድ አዳነችኝ የሊስትሮ ዕቃዬ። እኔም እሷን ይዤ አንገቴን ለስራ ጎንበስ እንዳረኩት ችግሬን በብሩሽ ሲጠረግ አየሁት። የኩራቴን ቀንበር በጥሼ ስጥለው ከእጄ ላይ ወደዛ እንኳን የሰው ጫማው የኔም ፊቴ ወዛ። በዓመታት ቀጠሮ ከጊዜ በኋላም የዋለው ችሎት ጥረቴን አየና ቢፈርድልኝ ሀብት ከትቢያ ተነስተው እንዲሉ ከማማ እኔም በተራዬ ከላይ ተቀምጬ አስጠረኩኝ ጫማ። ታዲያ ምን ያደርጋል ባለውለታዬን ክብሬ ነሽ እያልኳት ከስር ያነሳችኝ የሊስትሮ ዕቃዬን ከላይ ረገጥኳት። እንግዲህ አዝናለሁ፣ በጣሙን አዝናለሁ ውዷ የሊስትሮ ዕቃዬ፣ ምንም እንኳን ብትሆኝ ባለውለታዬ በጫማ ስረግጥሽ አይክፋሽ ግድ የለም ባታውቂው ነው እንጂ ለዋልላት ሁሉ እንደዚህ ናት ዓለም።
አጨሰኝ ይላል። ያግድም አግድም ሄጄ ብዙ ተመክሬ አልሰማም ስላልኩኝ በእናቴ ምድጃ ቁልቁል ተደፍቄ በርበሬ ታጠንኩኝ። በዓይኖቼ እያነባው ባፌ እያስነጠስኩኝ እንደምንም ብዬ እናቴን በመሃል እንዲህ ስል ጠየቅኩኝ። አባዬ ልጅ ሳይሆን በእድሜ እየበለጠን ምን አጥፍቶ ይሆን ሲጋራ የሚታጠን ብዬ ልጠይቃት ጸጉሬን ጨምድዳ ደፍቃኝ ወደ ጭሱ ዝም ብለህ ታጠን ለየት ይላል የሱ። ከህሊናዋ ደብ ሲጣላ ከራሱ ገላጋይ አጥቶ ነው ባፍና ባፍንጫው የሚወጣው ጭሱ። እናትና አባቱ እንዳንተ በጊዜ ቢያጥኑት በርበሬ ብርቅ አይሆንም ነበር ለትንባሆ ዛሬ። ዛሬም ያንተን ጥጋብ ልክ ካላገባው የበርበሬ ጭሱ ትንሽ ከፍ ስትል ትብሳለህ ከሱ። ቶሎ ካልተዘጋ ያመል በራፍህ ይገባል ሲጋራ በመሃል ጣትህ አለችና እናቴ ደግማ ወደ ጭሱ አንዴ ብትመልሰኝ የወደፊቱን ሱስ ነቅሎ እያስነጠሰኝ ሲጋራ እንዳላጨስ በርበሬው አጨሰኝ። ገንዘብሽ ነኝ በመሀረብ ቋጥረሽ ከጉያሽ አስቀምጪኝ፣ ምንም አትቆጥቢኝ መስሎሽ የምታጭኝ፣ እንዳሻሽ አባክኚኝ እኔ ላንቺ አላልቅም፣ እታዘዝሻለሁ በተቻለኝ አቅም፣ አውጥተሽ ክፈይኝ ለፈለግሽው ነገር፣ እኔማ ብርሽ ነኝ እንዳልከራከር፣ ጊዜ አልፎብኝ እንኳን የማልረባ ብሆን ምንም የማልገዛ፣ ሞቼም እንድጠቅምሽ ካንገትሽ ላይ አርጊኝ እንደ ማር ትሬዛ። ሞቶ ማሸነፍ ይላል ይሄኛው። ፈሪ ሸሽቶ ሲድን ባፉ ሊሾምበት ሺ ገዳይ ነኝ ይላል ሺ ሟች በሌለበት። በየጦሩ ሜዳ በየትግሉ አቀበት ጀግናው ሞቶ አልቆ ማን ይመስክርበት? የኋሊት ተኪዶም ፋኖ በዋለበት ሬሳ ቢቆጠር የሞተ ካለ እንጂ በቃላቱ ጠጠር አንድም ሰው ላይገኝ የሱ ጦር የወጋው አላዩም ብሎ ነው ለቀሪ የሚያወጋው። እኛም ሁል ጊዜ የተረፈ አግነን የሞተ እየረሳን ፈሪ በምላሱ ሰላም ከሚነሳን ገዳይ ብቻ ማድነቅ እንዳይሆንብን ሱስ ሞቶ ማሸነፍን እንማር ከኢየሱስ። ሸማኔ ሰው። ሸማኔ ሰው ጥጡን በጠሰ፣ የአገሬ ሰው ጃኖ ለበሰ። በክራር ክር የጥበብ ሸማ እኔም ሰራው ነጠላ ዜማ። ክሬ እስኪሆን ባለሙሉ ድርብ ጥለት ነጠላዬን በሉ እስክስታ ውረዱበት። ከሩቅ ይሰማኛል የቤተ ክርስቲያን ደውል፣ ነፍስን የሚያማልል ልብን የሚያባብል፣ እንደ አዲስ የሆነ እንደ አዋጅ የሆነ ከቀን ሁሉ ጠዋት እሁድ የገነነ፣ ከዕለት ሁሉ ግዕዝ እሁድ የገነነ፣ ማለዳ ሰንጥቆ የሚያስገመግም ሰመመን መሳይ ድምፅ ከሩቅ የሚሰማ፣ ቀላቅሎ የያዘ የካህናት ወረብ የካህናት ዜማ፣ ነፋስ የሚያመጣው አልፎ አልፎ ሽው የሚል ተነስ ቀድስ የሚል አዳም የት ነህ የሚል። አፍላ ጠዋት ሆኖ ሰማይ ከመሬት ጋር ሊላቀቅ ሲደማ፣ ሳሮች እንዳጤዙ ምንጩ ሳይነከር ቀኑ አዲስ እንዳለ፣ ከማለዳ ወፎች ድምፅ በልጦ በንፋስ ከሚጋጩ የዛፎች ድምፅ በልጦ ከሩቅ የሚመጣው የደወል ቤት ጩኸት የካህናት ዜማ አየሩን ሰንጥቆ ንጋት ላይ ሲሰማ ተንስኡ ሲል ገና ልቤን አሸፈተው። የቆየ ስሜቴን ማህሌት ያደረ የቄስ አፍ ሸተተው። ደሞ ያ ምስላቸው የቄሶቹ አቋቋም አደራደራቸው የተክሌ ዝማሜ ሸምበቆ ስልታቸው በዓይነ ሕሊናዬ ድቅን እያለብኝ ቅዝዝ ያደርገኛል። አዳም የት ነህ ይለኛል። እንዲህ ሲነጋጋ እሁድ ሊሆን ቀኑ ሰማይ ወገግ ሲል ከደብሩ ምሰሶዎች የውስጠኛው ክፍል ከታቦት ማደሪያው የአጎበር ክፍልፋይ ከጣሪያው ስዕል ስር ልቆ ለመሰማት በሚጥር ትናጋ የዜማ ውድድር በአንገታቸው ዙሪያ አግድም ባሰመረው የቄሶቹ ደም ስር የሽቅም ተገፍቶ የሚወጣው ዜማ ጮሆ ንሮ ንሮ ልቆ ንሮ ንሮ ድንገት ጸጥ እያለ በሚቆየው ፋታ የጣነ መጎሩ ወዲህ ወዲያን ክርት ልዩ ቅጭልጭልታ በመሃል ብቅ ሲል የሚሰጠው ሰላም የሚፈጥረው ደስታ በጆሮዬ ነፍሶ አሁን እስኪመስል ድንግጥ ያደርገኛል። አዳም የት ነህ ይለኛል። ወዲያው ደግሞ ድንገት ዕጣን በነካካ የካህናት መዳፍ ተገልጦ ከተኛው የብራና መጽሐፍ ከቀይና ጥቁር የፊደላት ቆሎ በዓይን እየዘገኑ ላንቃ ላይ ወርውሮ ከሰማያት አምባ ከአርያም ሰፈር ተጭኖ ደመና በዜማ መሳፈር መሄድ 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 ያሰኘኛል መዝለቅ ከአድማሱ ስር ከጸባዖት አምባ ከአርያም ቅጥር። ብቻ እንደ ጥንቱ ሁሉ ለመሆን ያምረኛል። ያኔ ቅስናዬ ሳይፈርስ ለብዙ ዘመናት በድንግልናዬ እንደ ጸናው ሁሉ ሰርክ ሳደገድግ ከደብር ሳልጠፋ ከቅዳሴ ምላሽ ከጸበል ዳር ቆሜ ድውያን ላሰልፍ ስደክም ስለፋ ነፍሴን ላለመልም ስጋዬን ሳረትም እንደኖርኩት ሁሉ እንደ ያኔ ሁሉ ለመሆን ያምረኛል። ደግሞ በአፍላነቴ በልጅነት ጊዜ ማለዳ ነቅቼ በሳር ውስጥ መሃል ባለ ቀጭን መንገድ በልጅ እግሬ ሮጬ ከደብሩ ጉብታ ከደውል ቤት ሄጄ በላብ የጠቆረ ገመድ ስወዘውዝ እጄ አልደርስ እያለኝ በእግር ጣቴ ቆሜ የቤቱን ወጋግራ ጉጥ ፈልጌ ሲይዝ ያ በልጅነት የሆንኩት አኳኋኔ ሁሉ ድቅን ይልብኛል። አዳም የት ነህ ይለኛል። ዳሩ ምን ሊፈይድ የከሰመ ዕጣ፣ ጊዜ አልፎበት ጡምነቱን ያጣ አውራጅ ያጣ ቋንጣ። መቼም ይህች ሕይወት መስቀሏ ብዙ ነው። ታግላ ላትረታ ጸሯን ላታስገብረው ከዓለም ጋር ግብግብ ትወዳለች ተመንትፋ ልትሄድ ለኑሮም ሳትመች። ዛሬማ እኔ ቅስናዬ ፈርሶ ድንግልናዬ ተድሶ ጥምጣሜን ከፈታው ስንት ዘመን አለኝ። እንዲያው ብቻ ድንገት የጠዋቱ ደውል ማለዳ ቀስቅሶ አዳም የት ነህ አለኝ። እናም አውቆ የተኛን ሰው አይሰማም እንዲሉ የዛሬውን ደውል አልሰማሁም አሉ። የኔ ትዝታዎች የድሮ ቀኖቼ እንግዲህ ዝም በሉ። ልቤ እንዳደላችሁ ለስጋዬ እንዳሁን ዓለም ቁብ እንዳላት ልትመለስበት ለነፍሴም ቀን አላት። ያ እስኪሆንላት ይህ እንዳይብስባት የድሮ ቀኖቼ እየነካካችሁ አትሁኑብኝ ጠላት። ልሸፋፈንና አውቆ ልተኛበት የዛሬውን ደውል አልሰማሁም ልበል። የደብር እድገቴ የቄስ ሁኔታዬ ትዝታዬም ዝም በል። ግን ከሩቅ ይሰማኛል የቤተ ክርስቲያን ደውል ነፋስ የሚያመጣው አልፎ አልፎ ሽው የሚል፣ ተነስ ቀድስ የሚል፣ አዳም የት ነህ የሚል። ሾለያ ነጭ ጠላ የሚል ዘፈን ብዙዎቻችን እናውቃለን ይመስለኛል። የአርቲስት ጥላሁን ገሰሰ ዘፈን ሾለያ ነጭ ጠላ ይላል የግጥሙ ርዕስ። በፍቅር ሲጠጡት በላይ በላይ ቀድተው በሸክም ሊወጡ በራስ እግር ገብተው እህል ነው ገብስ ነው ደሞ ነጭ ጠላ መቼ ሰው ይጎዳል እያሉ ሲጠጡት ጊዜውም ይሄዳል፣ ሰዓቱም ይነጉዳል። ይመሻል፣ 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 ነገር ይበላሻል። በስተመጨረሻ እኒያ ባልንጀሮች በአንድ ላይ የመጡ በነገር ተጓስመው ለየብቻ ወጡ። ገና ሲጀምሩ ደግ ነው ያሉት ገብስ መስሎ ማያጣላ ጦር ሆኖ አዋጋቸው ሾለያ ነጭ ጠላ። ከፍጥረት ጋር ያለን መተያየትና ያለንን የነፍሳችንን አንደበት የነፍሳችንን ቋንቋ ምናልባት ብዙዎቻችን በምድር ላይ ስኖር ዘግተነው ነው የምንኖረው። እይታችንን በገደብነው ቁጥር እቺም ዓለም ሚስጥሯን ትቆጥብብናለች። እኔ ከመረመርኩትና ብዙዎች ምናልባት በልባቸው ከሚጠይቃቸው አንዳንድ ሚስጥሮች አንዱ የሆነውን መርጬ ነው እዚህ ጋር ለማቅረብ የሞከርኩት። ሙሉ ጨረቃ ይላል። ክብ ትልቅ ረቂቅ ሚስጥር ሌት የጻፈው አልቦ ቁጥር የሰማይ ከል ነጭ ነጥብ ጌጥ እንጉዳይ የመናፍስት የዛር ውላጅ ሚስጥር ሙዳይ ያልተፈታ የተፈጥሮ ስውር ቅኔ ያልገደመ ሰው ሌት ምናኔ። እኩለ ሌሊት ላይ ሙሉ ጨረቃ ሲያይ ሰው ተንከባለለ፣ ቆሌው ባሰ፣ አመድ ቃመ፣ ፍም ከሰል ነከሰ፣ ጮኸ አጓራ፣ ተደብቆ አስፈራ፣ ከተኩላና ከጅብ የቅንዝር ተዳራ። አንዳች ነገር ድንገት ሆኗል ከሰው መንፈስ ተመሳጥሮ ከፍጥረት ጋር ተነጋግሮ በሙሉ ጨረቃ ቀጠሮ። ሰው ምንም አያውቅም፣ ምንድነው ይህ ነገር ብሎም አይጠይቅም። ንቆታል፣ ትቶታል፣ መስሎት ባለበረት የሕፃናት ዓለም የጂኒዎች ተረት። ግማሹ ጨረቃ ሙሉ የሆነለት ደስ ይላል ነው እንጂ አይልም ያስፈራል። በባህር ዳርቻ ተቃቅፎ ይዞራል። ፍቅርን ይማማላል ቃል ኪዳን ሊያስር ካሸዋው ላይ ቆሞ ሙሉ ጨረቃ ስር። ሙሉ ጨረቃ ግን ሙሉ ሚስጥር ይዞ ያልተተነተነ በሰው ሲተረጎም ያምራል ብቻ ሆነ። ሙሉ ጨረቃ የዲዳሌት ቋንቋ የፍጥረት አፍ ተርታሪ የባቢሎን ጉራማይሌ ልሳን ሻሪ የአንድ ቋንቋ ትንግርት ለኮከብ ሰማይ ሰራዊት ለሰው ለእንስሳ ላራዊት የመንፈስ ግርሻት ሹመኛ የፀሐይ ዙፋን ተረኛ። ሙሉ ጨረቃ የሌት እጩ የሰው የአይኑ ተቃራኒ ግራ መደብ ግልባጩ በነጩ ላይ ጥቁር ሳይሆን በጥቁሩ ላይ ሆኖ ነጩ ድንገት ሲያየኝ እኔም ሳየው ከላይ ሰማይ በሙሉ አይኑ ሚንቀለቀል ሚስጥር አየው ከብሌኑ። አንዳች ነገር የሚናገር የሚመስል የሚያስፈራ ከላሎና ከዛር ውላጅ የሚዳራ ከመናፍስ የሚጠራራ ከላይ ሰማይ ታች ድረስ የሚመላለስ እሳት አካል ክንፈ የሎስ ስውር ፈረስ ብቻ ድንገት አየው የተፈጥሮን ስውር ቅኔ ድብቅ ሚስጥር በሚያበራ ዜሮ መሳይ ሙሉ ቁጥር። አየው፣ አዎ አየው፣ ከባህር ጋር ቋንቋ እንዳለው፣ ከነፋስ ጋር ቅኔ እንዳለው፣ ከእሳት ጋር ቋንቋ እንዳለው፣ ከአፈር ጋር ሰም እንዳለው፣ አዎ አየው፣ አዎ አለው አንዳች ሚስጥር። ይህን ነጭ ማሾ ሲፈካ ሲደምቅ፣ ሲላላ ሲጠብቅ፣ ሲተንሽ ሲተልቅ ከላይ ብቻ አይተነው ብንልም ውበት ነው። ሚስጥሩ ቢገለጥ ነገሩ ወዲህ ነው። ግማሹም ያልገባን ሙሉ ጨረቃ ነው።
በቃ አነስኩ ለአንድ ራሴ።